ጽንዑ እንከ ከመ አግብርት ኄራን ወከመ አግብርተ ክርስቶስ ምእመናን እለ ይጸንሑ እግዚኦሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የወደዳችሁ፣ እግዚአብሔርን የምትወዱ፣ በወልድ ውሉድ፣ በክርስቶስ ክርስቲያን፣ በመንፈስ ቅዱስ መንፈሳውያን ተብላችሁ የተጠራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ እንዲሁም ሕፃናት በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን ዋላችሁ? አሜን። ምስጋና የባሕርዩ የሆነ እግዚአብሔር አምላካችን በእኔም በእናንተም በፍጥረታት ሁሉ አንደበት ስሙ ለዘላለሙ የተመሰገነ ይሁን። እንግዲህ በዚህች ዕለት ወደ ስድስተኛው እሁድ የዐቢይ ጾም ሰንበት እየሄድን ነው ማለት ነው። በዚህም ዕለት የሰንበታት በሙሉ ስያሜ ያላቸው መሆኑን የተነጋገርን ሲሆን የዛሬው የሰንበት ስያሜ ደግሞ ገብርኄር በመባል ይታወቃል ማለት ነው። ገብርኄር የሚለው እንግዲህ ዕለተ ሰንበት ዛሬ ነውና በዕለቱ የሚገኘውን ወንጌል እንደዚህ እንነጋገራለን ማለት ነው። እስመ ከመ ብእሲ ዘይነግድ ወጸውዐ አግብርቲሁ ወወሀቦሙ ንዋዮ ይትገበሩ ቦቱ። መንገድ እንደሄደ ሰው ነውና ብላቴኖቹን ጠርቶ ሊያተርፉበት ገንዘቡን ሰጣቸው። የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ላይ ያለው የዕለቱ ወንጌል ነው ማለት ነው። ይህም እንዴት ነው? ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስን በብዙ ምሳሌ ያስተማረበት የትምህርት ክፍል ነው ማለት ነው። ዘይነግድ ይላል። ይሄ ንግድ የሚሄደው ሰው ወጸውዐ አግብርቲሁ፣ አገልጋዮቹን ወይም ብላቴኖቹን ጠርቶ ወወሀቦሙ ንዋዮ፣ ሊያተርፉበት ሊነግዱበት ገንዘቡን ሰጣቸው። ከነዚህም ከሰጣቸው ሰዎች ቦ ለዘወሀቦ ኀምስተ መክሊተ ወቦ ለዘቦ ክልኤተ ወቦ ለዘአሐደ ወለለ አሐዱ እምኔሆሙ በአምጣነ ይክሉ ወሀቦሙ ወነገደ በጊዜሃ። ይህም ማለት እንግዲህ በአምጣነ ይክሉ ለእያንዳንዳቸው በሚችሉት መጠን ሰጣቸው ነው የሚለው። እግዚአብሔር ለእያንዳንዳችን ለሁላችን መክሊት ሲሰጠን በምንችለው መጠን ነው የሚሰጠን። የማንችለውን አይሰጠንም። የማንችለውን የማይሰጠንም መሆኑ በቅዱስ መጽሐፍ እንረዳለን። ይህ አምስት መክሊት የሰጠው አለ እንደ መጠኑ። ከዚያም ደግሞ ሁለት መክሊት የሰጠው አለ እንደ መጠኑ። አንድም የሰጠው አለ። ይህንም እንደ መጠኑ ሰጥቶታል ማለት ነው። ስለዚህ እነዚህ መክሊቱን የተቀበሉት ባለ መክሊቶች አምስት መክሊት የሰጠው አለ አለ። ሁለት የሰጠውም እርሱም ተቀብሎ ያ አምስት መክሊት የተቀበለውም ሄደ፣ ነግዶም ሌላ አምስት መክሊት አተረፈ ይለናል። እንዲሁ ሁለት የተቀበለውም ሌላ ሁለት አተረፈ። አንድ መክሊት የተቀበለው ግን ሄደ፣ ምድርንም ቆፈረና የጌታውን ወርቅ ቀብሮ አስቀመጠ ማለት ነው፣ ቀበረ። ከብዙ ቀንም በኋላ እነዚህ የተሰጣቸውን መክሊት እንዲሰሩበትና እንዲነግዱበት የተሰጣቸው ባለ አምስቱ ነግዶ አምስት አተረፈ ይላል። እነዚህ ነጋዴዎች ይህን ካተረፉ በኋላ እንዴት ነው አለ። አምስት መክሊት የተቀበለውን ቀርቦ ጌታው በጠየቀው ጊዜ አቤቱ አምስት መክሊቶችን ሰጠኸኝ፣ እነሆ ሌላ አምስት አተረፍኩ ብሎ አምስት መክሊቶችን አመጣ። ይህንን ባደረገ ጊዜ ጌታው አንተ የታመንክ በጎ አገልጋይ፣ በጥቂት የታመንክ ስለሆንክ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው።
በሉቃስ ወንጌል ምዕራፍ 16 ቁጥር 14 ላይ፣ በዕብራውያን 12 ቁጥር 2 ላይ እንደምናገኘው ማለት ነው። ሁለት መክሊት የተቀበለውም መጥቶ አቤቱ ሁለት መክሊቶች ሰጥተኸኝ አልነበረምን? እነሆ ሌሎች ሁለት መክሊቶችን አትርፌአለሁ አለ። ጌታውም አንተ የታመንክ በጎ አገልጋይ፣ በጥቂቱ የታመንክ ስለሆንክ በብዙ ሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊት የተቀበለውም መጣና እንዲህ አለ፣ አንተ ጨካኝ ሰው እንደሆንክ አውቃለሁ። ካልዘራህበት ታጭዳለህ፣ ካልበተንክበት ትሰበስባለህ። ስለፈራሁም ሄድኩና መሬት ቆፍሬ ወርቅህን በምድር ውስጥ ቀበርኩ፣ እንዲህ እነሆ ገንዘብህ ይለዋል። ጌታውም መልሶ አንተ ክፉ ሰነፍ ባሪያ፣ እኔ ጨካኝ ሰው ካልዘራሁት የማጭድ ካልበተንኩት የምሰበስብ እንደሆንኩ ታውቀኛለህን? ወርቄን ወደ ሳጥኔ ልትመልስ በተገባህ ነበር፣ እኔ ራሴ መጥቼ በትርፍ ባሰራሁት ነበር አለ። ከዚያ የቆሙትንም እንዲህ አላቸው፣ ይህን መክሊት ከሱ ተቀብላችሁ 10 መክሊት ላለው ስጡት ይላል። ለዘቦ ይሁብዎ ወለዘሂ አልቦ የሀይድዎ ነው። እንግዲህ ይህ ማለት በምሳሌ ነው። እግዚአብሔር ሁሉንም በየቦታቸው በሚያስተምርበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ገበሬዎችን በገበሬ ምሳሌ እያደረገ፣ ነጋዴዎችን በነጋዴ ምሳሌ እያደረገ፣ ባለስልጣናቱንም እንዲሁ በዓለም ላይ ያሉትን የሰው ልጆች ሁሉ በየእንትናቸው እየገለጸ ያስተምራቸው ነበር። ይህ ትምህርት እንዴት ነው ያልን እንደሆነ ባለ አምስት መክሊቱ የተባለው ሊቃነ ጳጳሳቱ አባቶቻችን ናቸው፣ ሊቃውንቱ ናቸው። ሌሎችም እንዲሁ መምህራን ሁሉ ተምረው የሚያስተምሩ፣ ምዕመናንን ወደ ትምህርተ ወንጌል አምጥተው በሃይማኖት የሚያንጹ፣ በበጎ ምግባር የሚያሳድጉ፣ እግዚአብሔርን የሚያሳውቁ፣ ለንስሐ የሚያበቁ እነዚህ ባለ አምስት መክሊቶች ትርፋቸውን ለጌታቸው ያቀርባሉ ማለት ነው። ባለ ሁለት መክሊትም እንዲሁ። ባለ አንድ መክሊትሳ አንተ ሰነፍ አገልጋይ የተባለ ማን ነው ያለ እንደሆነ የተሰጠው መክሊት ያልሰራበት፣ የተሰጠው ያላስተማረ። መክሊት ስንል ይህ መክሊት በምሳሌነቱ ሲነገር ለሊቃነ ጳጳሳት ወይም ደግሞ ለመምህራን ለካህናቱ ብቻ ሳይሆን ለእያንዳንዳችን ምዕመናንም ቢሆን ከእግዚአብሔር የተሰጠነ መክሊት አለ ማለት ነው። ይህን የተሰጠነን ከእግዚአብሔር ያገኘነውን መክሊት አውቀንና ጠንቅቀን መስራት አለብን። መንፈሳዊ ስራ ለእያንዳንዳችን ስንጠየቅ የሰጠኝ መክሊት ፈጣሪ ይሄውን ነዎት፣ በዚህ በመክሊቴ ይህን አትርፌበታለሁ ብለን መልስ እንድንሰጥበት መሆን ያስፈልጋል። መክሊት ለእያንዳንዱ ለሁሉም አለው። በትንሹም ቢሆን በትልቁም ቢሆን ለእያንዳንዱ የሁሉም መክሊት ስላለው በመክሊታችን ልንሰራበትና በተጠየቅን ጊዜ መልስ ልናቀርብበት ይገባል ይላል። ስለዚህም እናንተ መክሊታችሁን ታተርፉበት ዘንድ ለመነገድ ለመስራት ተዘጋጅታችሁ ኑሩ። በማታውቁት ጊዜ የሰው ልጅ ይመጣልና ይላል። ያም መክሊቱን የሰጣችሁ በማታውቁት ጊዜ ይመጣል። በማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ ያለውን ስንመለከት ነው። ተዘጋጅታችሁ ኑሩ ይላል። መዘጋጀት ማለት በመክሊት መስራት፣ መዘጋጀት ማለት ንስሐ መግባት፣ መዘጋጀት ማለት ስጋውን ደሙን መቀበል። በትንሹ ታምነሃልና በብዙ እሾምሃለሁ በመንግሥተ ሰማያት ለዓመታት ቁጥር ስፍር ለሌለው ማለት ነው። እና ስለዚህ እናንተም ደግሞ ተዘጋጅታችሁ ኑሩ፣ የምትጠየቁበት ጌታችሁ የሚመጣበት ሰዓቱ አይታወቅምና ብሎ ይነግረናል። የሰው ልጅ ይመጣልና ነው። አዎ፣ በየጊዜው ጌታ በቤተሰቦቹ ላይ የሚሾመው ብልህና የታመነ አገልጋይ ማን ነው? ብልህና የታመነ አገልጋይ፣ የእግዚአብሔርን ትእዛዝ የሚፈጽም፣ ፈቃዱን የሚሰራ፣ ንስሐ የሚገባ፣ ስጋውን ደሙን የሚቀበል፣ አስራቱን በኩራቱን የሚከፍል፣ ከእግዚአብሔር የተሰጠኝ ሀብት ነው፣ እኔም የእግዚአብሔርን ለእግዚአብሔር እሰጣለሁ ብሎ የሚነቃ ይህ መክሊት ነው ማለት ነው። ስለዚህ አስራቱን በኩራቱን ያልከፈለ መክሊቱን አልተወጣም፣ ያላስተማረ መክሊቱን አላዋጣም፣ ንስሐ እንዲገቡ ምዕመናንን ያላዘጋጀ መክሊቱን አልተወጣም፣ አላገኘም ማለት ነው። እና መክሊታችን አውቀን እንድንተጋ የመንግስት ወራሾች እንድንሆን ያስፈልጋል ማለት ነው። እግዚአብሔር አምላካችን መክሊታችን አውቀን እንድንሰራ ያበቃን ዘንድ ለእሱ ስሙ ለዘላለሙ የተመሰገነ ይሁን። ግን ያ ባሪያ በልቡ ጌታዬ ከመምጣት ይዘገያል ቢል ከሰካሮች ጋር እየበላና እየጠጣ ጓደኞቹን ቢደበድብ የዚያ ባሪያ ጌታው ባልጠረጠረው ዕለት ባላወቀው ሰዓት ይመጣልና ይፈረድበታል ይለናል። እግዚአብሔር ከፍርድ ያድነን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
እንከ ከመ አግብርት ኄራን ወከመ አግብርተ ክርስቶስ ምእመናን እለ ይጸንሑ እግዚኦሙ እስከ የአቱ እምከብካብ ዘበሰማያት ያከብርዋ ለሰንበት።